ገና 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 ጎንደር ያንቺ ዝና፣ ገና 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 ያንቺ ክብር ዝና፣ አዎ በልጆችሽ ጽናት ትከብሪያለሽ ገና። ለካሁንም አለሽ ጀግና ጎበዝ፣ ለክብሩ ለአገሩ ጦር የሚማዘዝ። ለካሁንም አለሽ እጅ የማይሰጥ፣ ልክ እንደ መይሳው ቃሉ የማይናወጥ። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። በላንተ የጥቁር ሰው አባት ያልተገዛ ለነጭ፣ ከእንግዲህ ጎንደር ላይ የለም የሚፈነጭ። የሰው የማልፈልግ ራሴን የማልሰጥ፣ እኔ ጎንደሬ ነኝ የማልመጠመጥ። እያያ በለው ጎንደሬ ነኝ በለው፣ ጥሩልኝ ጋሻዬን ደመላሽ ወንድሜን፣ ያን ሰው እንደገና የጠፋውን ስሜን ረረረረረረ ማን ሊመልሰዋል ወልቃይት ከፈረ? እያያ በለው ወየ ወየ ወየ፣ ወንድም ከወንድሙ እናትን ከልጇ ማነው የለያየው? እያያ በለው ከእንግዲህ በመራው በዚህ ታላቅ ነገድ የለም ካሁን ወዲያ በስሙ መነገድ ጎንደሬ በሙሉ።
የሽዬ መንግስት እባላለሁ። የነፋስ መውጫ ከተማ አስተዳደር ጊዜያዊ የሴቶች ሎጂስቲክ አስተባባሪና በኃላፊነት ደረጃ ደግሞ የነፋስ መውጫ ከተማ አስተዳደር የአደረጃጀት ዘርፍ ኃላፊ ነኝ። እንግዲህ እንደሚታወቀው ያው ተገደን የገባንበት ሶስተኛ ዙር ጦርነት ያው ሴቶቻችን በእርግጥ ይሄ የዛሬ ብቻ ተግባር አይደለም። ከዚህ በፊትም አምና ከጋይንት ጋሸና ግንባር በተደረገው ጦርነት ከፍተኛ አስተዋጽኦ ሲያደርግ የነበረ ሴት ነው ያለው። ቡና በማፍላት፣ በፌርሙስ እየወሰደ ወተቱን እንጀራ ፍርፍሩን እያጎረሰ እዚህ ያለው ግንባር ውጤታማ እንዲሆን የበኩሉን አስተዋጽኦ ሲያደርግ የነበረ ሴት ነው። አሁን ደግሞ ለሶስተኛ ዙር ተገዶ የገባበትን ጦርነት ሴቱ አስፈላጊውን ግብዓት በማቅረብ፣ ፊኖ ዱቄት በማቅረብ፣ ዘይት በማቅረብ፣ ከኪሳቸው እያዋጡ የዚህ ማብሰያ የሚሆን እንጨት እያሰባሰቡ እንግዲህ እንደምታዩት ዳቦ እየጋገሩ በማቅረብ ላይ ነው የሚገኙት እነዚህ ሴቶች ማለት ነው። ምክንያቱም ይህን ጥምር ጦሩን መደገፍ ለራሳችን ሕልውና ነው በማለት ይህንን ያሉበት ዋናው ምክንያት ደግሞ ሴቶቻችን በተለይ እንደ ነፋስ መውጫ ከተማ አስተዳደር አምና ጁንታው መጥቶ እንግዲህ በስነ ልቦና ከፍተኛ ጉዳት አድርሶባቸዋል። ስለዚህ ይህንን በታሪክ የሚያውቁት ሳይሆን በተግባር ያዩት ስለሆነ የእህቶቻቸው ስነ ልቦና ተጎድቶ ስላዩት ይህንን ጦር መደገፍ ከምንም በላይ አጉልተው ይተገብራሉ። ይህን የሚያደርጉበት ደግሞ ምንድነው? ለራሳቸው ብለው ነው ማለት ነው። ለራሳቸው ብለው ስለሆነ ይህንን የሚያደርጉት ይህንን ጥምር ጦር መደገፍ ለራሳችን ህልውና ነው። እኛ ጥምር ጦራችን እንደግፋለን ብለን የህዝብ ደጀንነታችን እንገልጻለን ባሉት መሰረት የሚገርማችሁ ነገር ያው እኛ የስራ እንቅስቃሴያችን ትንሽ እንዲህ ያለ ጊዜ ለምንድን ነው የማትነግሩን? እኛ መስራት አለብን። ይህን የስንቅ ዝግጅት ሳንሳተፍ ስንቀር እኛ ቃላችን የበላን ይመስል ይሰማናል። ምክንያቱም እኛ የገብርዬ ልጆች ነን፣ የዶክተር አምባቸው ልጆች ነን፣ ቃላችን መብላት አንፈልግም በማለት እኛ የህዝባችን የመከላከያ ሰራዊት የጥምር ጦሩ የኋላ ደጀን እንሆናለን ባልነው መሰረት በስንቅ ዝግጅት የኋላ ደጀንነታችን መግለጽ አለብን ብሎ የሚገርመው ነገር ሲያዘጋጁ ደስታ ነበር ከፊታቸው የሚታየው ማለት ነው። በደስተኝነት ነው የሚያዘጋጁት፣ ደከመኝ ሰለቸኝ አይሉምና ይሄንን ነው ከሴቶቹ አሁን ያያችኋቸው የምታዋቸው እህቶቻችን እያዘጋጁ ወደፊት ለመጫን ስራ እየሰሩናል። ሰቆጣ ዳቦ ነው ያዘጋጀ ነው።
ይሄ የምታዩት አምባሻ የእናቶቻችን አምባሻ ዳቦ ነው እያዘጋጀ ነው። ይህንን አምባሻ ዳቦ ስናዘጋጅ የምንወስደው በዚህ ባለው ግንባር ነው፣ ባለማጣ ማለት ነው። ስለዚህ ወደዛ ግንባር ነው የምንጭነው፣ ወደ ኮረም ግንባር። ይሄ የእናቶቻችን አምባሻ ዳቦ ነው የጋገር ነው። የአሁኑ ዝግጅታችን ይሄንን ነው የሚመስለው ማለት ነው። አኳያ ምንድነው እኛ ዝግጅታችን ላፍታ ያህል ማቋረጥ አንፈልግም። ከዚህ ዝግጅታችን የሚያቆመን ማንም የለም። እኛ የኋላ ደጀንነታችን እንገልጻለን። አሁን ዛሬ አምባሻ ዳቦ እያዘጋጀን ነው። ከነገ በኋላ ደግሞ ዳቦ ቆሎ ቆሏችን እያዘጋጀን በሷችን እያዘጋጀን ሽሮን በርበሬ ማዋተናል። ስለዚህ ይሄንንም ጭምር ወደፊት እየጫን የኋላ ደጀንነታችን የምንገልጽበት ሁኔታ ነው ያለው። አጠናክረን ነው የምንቀጥለው። በዚህ አናቆም።
ሂሩት አበራ እባላለሁ። ቀበሌ 02 ነዋሪ ነኝ። መከላከያና ለጥምር ጦሩ ይኸው አምባሻ አዘጋጅተን አቅርበናል። በፊትም ቢሆን ለመከላከያውና ለጥምር ጦሩ ያለን አስተዋጽኦ የተለየ ነበረ። ቆስለው በሚመጡበት ሰዓት አጥሚት በማሞቅና ወተት በማፍላት ፍትፍቶችን እየፈተፈትን በማቅረብ ላይ ዝግጁነት ነበረና አሁንም ከጥምር ጦሩና ከመከላከያው ጎን ነን። እኛ ሴቶቹ ግንባር ቀደም ሁነን መሄድም መታኮስም መዋጋትም ስለምንፈልግ እንሄዳለን፣ እንችላለን ነው የምለው እኔ በበኩሌ። በቀጣይማ ያው ጥምር ጦሩን ዳቦ ቆሎ በመቁረጥና ዳቦ በመጋገር ኩኪሶችን በማዘጋጀት ግንባር እየሄድን ስንቅ እንድናቀብል ነው የምንፈልገው እኛ። ዝግጅታችን ይቀጥላል። ጁንታው ግባ መሬት እስከሚገባ ድረስ አብረን እንቀጥላለን እኛ ሴቶቹ።
ሳሙኤል ውለታው እባላለሁ። የንፋስ መውጫ ከተማ አስተዳደር ምክትል ከንቲባና የሎጂስቲክ ኮሚቴ አስተባባሪ ነኝ። ያው እንግዲህ ዛሬ እንዳያችሁት አሸባሪው የህወሓት ቡድን አካባቢያችን ወሮ በነበረበት ሰዓት ባደረገው ከፍተኛ ጉዳት ምክንያት እናቶች፣ ህጻናቶች እንዲሁም የአካባቢው ማህበረሰብ ከፍተኛ ጉዳት ደርሶበታል። ይህን ጉዳት መቼም የማንረሳውና ከምንም በላይ አካባቢያችን ላይ መጥፎ ጠባሳ ጥሎ ያለፈበት ሁኔታ ቢሆንም ህዝባችን ከመከላከያና ከጥምር ጦሩ ጎን በመሆን አይቀጡ ቅጣት ቀጥቶ በድል አሸናፊ ሆኖ ለመመለስ ተችሏል። ይህን መነሻ በማድረግ ሴቶች እህቶቻችን ዛሬ ያያችሁትን ከ500 በላይ አምባሻ ዳቦ በማዘጋጀት በኤፍኤስአር ጭነን ወደ ራያ ግንባር ለመላክ በዝግጅት ላይ ነን። ይህንንም በራያ ግንባር ላሉ ለመከላከያ ሰራዊትና ለጥምር ጦሩ የምናደርስ ይሆናል ማለት ነው። እንግዲህ ጥቅል እንደ ነፋስ መውጫ ከተማ አስተዳደር 6 ኮሚቴዎችን በማቋቋም የሎጂስቲክ ኮሚቴውን ወደ ስራ አስገብተናል። በጥሬ ገንዘብም ከ200 ሺህ ብር በላይ መሰብሰብ የቻልንበት ሁኔታና እንዲሁም በአይነትም ዞኑ በሰጠን ኮታ መሰረት ሽሮ፣ በርበሬ እና የተለያዩ አይነቶችን አዘጋጅተናል። ይህንንም ወደ ራያ ግንባር የምንልክ ይሆናል ማለት ነው። ከዚህ ቀደም በአድርቃይ ግንባር 4 በሬዎችና 38 በጎች ከህብረተሰቡ የተዋጡ በጎችና በሬዎችን ማድረስ የቻልንበት ሁኔታ ነው ያለው። እንግዲህ የራስ ጋይንት ህዝብና የንፋስ መውጫ ከተማ አስተዳደር ህዝብ ለመከላከያ ሰራዊትና ለጥምር ጦሩ ደጀንነቱን አጠናክሮ ይቀጥላል። በአይነትም በጥሬ ገንዘብም እየሰበሰብን ያለንበት ሁኔታና ጥብቅ ስምሪት አድርገን እንደ ከተማ አስተዳደር እየሰበሰብን ያለንበት ሁኔታ ነው ያለው። ወደ አድርቃይ ግንባር 38 በጎችና 4 በሬዎች በጥሬ ገንዘብ ሲተመን ወደ 350 ሺህ ብር የሚሆን የላክንበት ሁኔታ ነው ያለው። አሁን ደግሞ በአይነት ከ400 ሺህ ብር በላይ የሚሆኑ ሰብስበን ወደ ራያ ግንባር ለመላክ ዝግጅታችንን አጠናክረን ጨርሰናል። እንግዲህ ጀግናው የንፋስ መውጫ ህዝብ አሸባሪ ህወሓት እስከ መጨረሻው እስከሚደመሰስ ድረስ ተዋጊዎችን በማዘጋጀት የታጠቁ ኃይሎችን ወደ ግንባር በመላክና እንዲሁም በሎጂስቲኩ ደጀነቱን እያጠናከረ ያለ ህዝብ ነው። ከፍተኛ መስዋዕትነት የሚከፈል ህዝብና ወደፊትም ለመክፈል ቁርጠኝነቱን እያደረገ ያለ ቆራጥ ህዝብ ነው ማለት እችላለሁ። ዛሬ እንዳያችሁት አብዛኛው የማህበረሰብ feeling ኡ በቀጣይም የሎጂስቲክ ተግባሩ ተጠናክሮ እንደሚቀጥልና ማድረግ የሚገባውን ሁሉም ማህበረሰብ እንደሚያደርግና ያለውን ወደ ግንባር የመላክ ኃላፊነቱን እየተወጣ ያለ ህዝብ ነው። ደጀነታችንም እናረጋግጣለን የሚል ስሜት ነው ያለ። በቀጣይም የተለያዩ ሎጂስቲኮችን ሰብስበው ወደ ግንባር የምንልክ ይሆናል